ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ነው። የዩናይትድ ስቴትስ አሜሪካ ፕሬዚደንት ጆ ባይደን ዩክሬን በምዕራባውያን የተረዳቻቸውን መሳሪያዎች በመጠቀም ድንበር አሻግራ ሩሲያን እንድትመታ ይፈቀድላት ዘንድ ግፊቱ እንደበረታባቸው ተሰማ። ቁጥራቸው በርካታ የሆኑ የአሜሪካ አጋር መንግስታት ዓይንን ላጠፋ ዓይንን በሚል ስሌት ዩክሬንን ዘልቆ የሚመታትን የራሽያን ክንድ እሷም ዘልቆ በሚመታ የምዕራባውያን ክንድ ብድር በምድር እንድትመልስ ፈቅደዋል። የእንግሊዙ ውጭ ጉዳይ ሚኒስትር ዴቪድ ካሜሮን የመጀመሪያ አብሪ ጥይት የተኮሱ ናቸው። ያውም እዛው ቦታው ድረስ ዩክሬን ሄደው ነው በሰጠናችሁ መሳሪያ ራሽያ ውስጥ አልማችሁ መምታት ትችላላችሁ በማለት ፍቃድ የሰጡት። እንግሊዝ የራሽያን ግዛት መምታት የሚችለውን ስቶርም ሻዶው የተባለ ከአየር የሚተኮስ ሚሳኤሏን በቅርቡ በርከት አድርጋ ለዩክሬን ሰጥታለች። እሳቸውን ተከትሎ ከቅርብ ጊዜ ወዲህ የዩክሬን ጦርነትን ውጥረት ይበልጥ በማፋፋም የክብሪት ራስ የሆኑት የፈረንሳዩ ፕሬዚደንት ማክሮን በተጠናቀቀው የጀርመን ጉብኝታቸው ወቅት ለዩክሬን ፍቃድ ሰጥተዋል። የመታሽ መሳሪያ ከሩሲያ የተተኮሰበት ጦር ሰፈርም ሆነ የተኮሱብሽ የጦር ጀቶች የሚነሱበት የአየር ኃይል ጦር ሰፈሮችን ሳትፈሪ ሳትከሪ እያነጣጠርሽ በያቸው፣ ራስን የመከላከል መብት ነው ማለታቸው ይታወቃል። ከጦርነቱ ማግስት ጀምሮ ምዕራባውያንን ይህንን መሽኮርመማችሁንና ፈራተባችሁን ትታችሁ ራሽያን በደቦ እንውገራት፣ ምን እንዳታመጣ ነው ሲሉ የቆዩት ፕሬዚደንት ቮሎዲሚር ዜሌንስኪ ከዚህ አንጻር የቀራቸው አንድ እንቅፋት ብቻ ነው፣ ያውም ዋና እንቅፋት። እስካሁን ድረስ ምዕራባውያን ከሰጧቸው መሳሪያዎች ሁሉ 300 ኪሎ ሜትር ዘልቆ የሚመታው አታካም ሚሳኤልን ለዩክሬን ያቀበለችው ዩናይትድ ስቴትስ አሜሪካ ስጋ ሰጥታ ቢላ እንደ መንሳት ነው የተቆጠረባት በአጋሮቿ ዘንድ። አንድ አምስተኛ ግዛትሽን የወረረውን የራሽያ ሰራዊት መሳሪያዎቹንና ስንቆቹን እንዳሻሽ በያቸው፣ ነገር ግን ድንበር ተሻግረሽ ኬላ ጥሰሽ ራሷ ራሽያን ግን ምቺ አንልም። ዞሮ ዞሮ ውሳኔው ያንቺ ነው ነው የምትለው አሜሪካ። አሁን ዕድሜ ጠገቡን ልዕለ ኃያል ጆ ባይደንን ከዚህ ግትራዊ አቋማቸው እንዲላሉና ዩክሬንን አሻግረሽ በዩ ብለው እንዲባርኩ ጫናው በርትቶባቸዋል። እሳቸው ይሁን ካሉ ዩክሬን የሠራ አካላቷ ከምስራቅ ወደ ደቡብ፣ ከሰሜን ወደ ደቡብ በራሽያ ሰው አልቦችና ሚሳይሎች እንደ ክትር እርሻ የሚታረስበት ድብደባ አይነት ባይሆን እንኳ መጠኑ ዝቅ ቢልም ነገር ግን ከባድ ጉዳት ማድረስ የሚችል የዩክሬን ድብደባ የራሽያም ዕጣ ፈንታ ሊሆን ይችላል። ምዕራባውያኑ ይህን አዲስ የጨዋታ ሕግ ካስተዋወቁ በኋላ የሚሰጡት መተኮሻና ተተኳሽ ብዛት የግፍጫውን ግለትና ፍመት ይወስነዋል። አሜሪካ የሩሲያው ፕሬዚደንት ቭላዲሚር ፑቲን የኔቶ እንዲህ ያለ የጦርነት መሰናዳት ግራ ግብት ቢላቸው አሜሪካ ዓለም አቀፋዊ ፍጥፍጥ ትፈልጋለችን ብለው በአግራሞት እንዲጠይቁ ተገደዋል። ፑቲን ኡዝቤክስታን ውስጥ በሰጡት መግለጫ ምዕራባውያን ይህንን ማስደረግ እንደማይችሉና ካደረጉ ደግሞ በእነሱና በራሽያ መካከል ፊት ለፊት የመዳቆስ ግጭት እንደሚፈጠር፣ ይህም ወደ ሦስተኛው የዓለም ጦርነት ሊያመራቸው እንደሚችል አስጠንቅቀዋል። ፑቲን በመግለጫቸው ግልጽ እንዳደረጉት የረጅም ርቀት መቺ ሚሳኤሎችን ዩክሬን ለመተኮስ አትችልም። የሳተላይት መረጃና የሰለጠነ ኢላማ መራጭ፣ ኢላማ አሳሪ ያስፈልገዋል። እሱም የኔቶ ኤክስፐርቶች ናቸው የሚሆኑት ብለዋል። ስለዚህ ራሽያ በእነዚህ መሳሪያዎች የተመታች ዕለት ተጠያቂና የበቀል ኢላማ የምታደርገው ዩክሬንን አይደለም፣ የምታደርገው የመሳሪያውን አቅራቢ ሀገርና ከተሞች ነው ብለው በግልጽ ቋንቋ አስቀምጠዋል። ፑቲን በዚህ መልኩ በቀጥታና በማያወላዳ ሁኔታ በሳት አትጫወቱ ብለው እያስጠነቀቁ፣ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግን በትናንትናው ዕለት አቋማችን ከተለዋዋጩ የጦር ሜዳ ሁኔታ ጋር የተዛመደና የተስተካከለ ነው የሚሆነው በማለት አሜሪካ እስካሁን ያላትን አቋም የጦር ሜዳ ሁኔታ ሊያስቀይራት እንደሚችል ፍንጭ ሰጥተዋል። በነገራችን ላይ ፈረንሳይ ወታደሮቿ ወደ ኪየቭ ተጉዘው የዩክሬን ወታደሮችን እዛው በሀገራቸው እንዲያሰለጥኑ ለማድረግ ከዩክሬን ወታደራዊ አዛዦች ጋር እየተወያየችበት ነው። የዩክሬን ዋና የጦር ኃይሎች አዛዥ ኦሌክሳንደር ስሪስኪ በቴሌግራም ገጻቸው ሲጽፉ የፈረንሳይ ወታደራዊ አሰልጣኞች ዩክሬን ውስጥ ያሉትን የማሰልጠኛ ተቋማት በቅርቡ ይጎበኛሉ ብለዋል። ይህም ጉብኝት በተጨባጭ እንዲካሄድ የቀረበልኝ ሰነድ ላይ ፈርሜያለሁ ሲሉ አስታውቀዋል። ፖላንድ በበኩሏ ሌላ ከዚህ በፊት የማይደፈር እርምጃ ለመውሰድ እያጤነች መሆኗን አስታውቃለች። ሌሎችንም እንደኔ እንድትከተሉኝ እጠብቃለሁ ብላለች። የራሽያን ሚሳኤሎች ከራሷ ግዛት ሆና በመተኮስ ዩክሬን ሰማይ ላይ እንዳሉ ማውደም። ፖላንድ ይህን ለማድረግ የተነሳሳችው ባለፈው ኢራን ከ300 በላይ ሚሳኤሎችና ሰው አልቦች ሩምታ እስራኤል ላይ በከፈተችበት ወቅት ቀይ ባህር ላይ የተሰማራው የዩናይትድ ስቴትስ አሜሪካ፣ የእንግሊዝና የፈረንሳይ ባህር ኃይልና እንደዚሁም ዮርዳኖስ በግዛቷ ላይ ሆነው በርካታዎቹን ሚሳኤሎችና ሰው አልቦችን ከእስራኤል ጎን ሆነው ማውደማቸውን ተከትሎም ዘለንስኪ እዚህስ ለምን አይደረግም በማለት ባሳሰቡት መሠረት ነው። የሃንጋሪው ፕሬዚደንት ቪክቶር ኦርባን ካሲት ለተባለ ሬዲዮ በሰጡት መግለጫ ኔቶ የዚህ ጦርነት አካል እንደማይሆን ሙሉ እርግጠኛ የሚያደርገኝ ነገር አላገኘውም ካሉ በኋላ እንዲሁም ኔቶ በዚህ ጦርነት ውስጥ ገብቶ የሚሳተፍበትን መንገድ የሚያፈላልጉ ግብረ ኃይሎች የኔቶ ዋና ጽሕፈት ቤት ብራስልስ አዘጋጅቷል ብለዋል። ሃንጋሪ ይህን ትቃወማለች። መንግሥታችን የኔቶ አባልነቱ እንደተጠበቀ ሆኖ በዚህ ውስጥ ግን ተሳታፊ የማይሆንበትን መንገድ እያፈላለገ ነው ብለዋል። የቀድሞ የሩሲያ ፕሬዝደንትና የብሔራዊ ደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ በኤክስ ገጻቸው የሀገራቸውን አቋም ግልጽ አድርገዋል። አሜሪካኖች የእኛን ኢላማዎች መቱ ማለት የዓለም ጦርነት ተጀመረ ማለት ነው በሚል አሜሪካኖች መቱ ሲሉ ዲሚትሪ ሜድቬዴቭ የአሜሪካንን አታካም ረጅም ርቀት መቺ ሚሳኤል በመጠቀም ዩክሬን ራሽያ ውስጥ የመታች ዕለት የመታችን አሜሪካ ናት ማለታቸው ነው። ይህ አዋዜ ነው። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን።
እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።